መጽሐፍ ቅዱስ ያዛችሁ ወደ የማቴዎስ ወንጌል ምዕራፍ 10 ከቁጥር 16 ያለውን አነብላችኋለሁ። የማቴዎስ ወንጌል ምዕራፍ 16 10 ከቁጥር 16 ያለውን አነብላችኋለሁ። ቃሉም እንደዚህ ይላል። እግዚአብሔርን በጣም ምክንያቶች ሊኖሩ ይችላሉ። ኢየሱስ ክርስቶስ እንደ እግዚአብሔር ፈቃድ ሕይወታችንን ለመምራት ስለቆረጥን ይህን ስብሰባ ደግሞ እንደነዚህ ላሉት ሰዎች ከእግዚአብሔር ዘንድ በረከትን፣ መጽናናትን፣ ፈውስን ለመስጠት ስለሆነ ዓላማው ይህንን በረከት ከእግዚአብሔር ዘንድ ልናገኝ መጥተናል። እግዚአብሔርን በጣም አድርገን እናመሰግናለን። እነዚህም በረከቶች ደግሞ ከእግዚአብሔር ዘንድ በምንቀበልበት ጊዜ እግዚአብሔር የሰጠን የዘላለም ሕይወት ተስፋ፣ እግዚአብሔር የሰጠን የዘላለም ሕይወት ተስፋ አጥብቀን እንድንይዝ ይረዳናል። አዎ፣ ምናልባት ሌሎች ደግሞ ዓላማዎች ሌሎች በተለያየ ዓላማ የተሰበሰቡ ሌሎች ደግሞ ሊኖሩ ይችላሉ። ነገር ግን የተለያየ ዓላማ እንኳ ቢኖራችሁ እዚህ የተሰበሰባችሁ ሌሎቻችሁ ደግሞ በዚህ ቦታ አብይ የሆነ ነገር አንድ የሚነገር ዋነኛ የሆነ ነገር አንድ የሚነገር ነገር አለ። ይህም ስብሰባ ደግሞ ስለዚህ ዓላማ ተዘጋጅቷል። ያም ዓላማ ደግሞ በኢየሱስ ክርስቶስ በማመን እያንዳንዱ ሰው የዘላለምን ሕይወት እንዲያገኝ የእግዚአብሔር በጎ ፈቃድ ሆኗል የሚል ነው። ይህንን ለማወጅ ይህንን ደግሞ ለሚሰማ ሁሉ ለመንገር ለመቀበልም ደግሞ ለሚወድ ሁሉ ለመግለጽ ይህ ስብሰባ ተደርጓል። ለተለየ ዓላማ አይደለም። ኢየሱስ ክርስቶስ ያድናል። በእርሱ የሚያምኑ ሁሉ የዘላለም ሕይወት ይወርሳሉ። የእግዚአብሔር ቃል በዮሐንስ 3:16 ላይ በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ብሎ ይናገራል። ይህንን ነገር በትክክል ስለምናምንበት በሕይወታችን ውስጥ ደግሞ የእግዚአብሔር ቃል ስለተፈጸመ ይህንን እናውጃለን። እግዚአብሔር የተመሰገነ ይሁን። ዛሬም ደግሞ በእውነት የሚያምኑ በእውነት ይህንን ቃል ሊታመኑበት የሚፈልጉ ኢየሱስ ክርስቶስ እንዲያገኙ ይችላሉ። አዎ፣ ሌላ የመዳን መንገድ የለም። ሌላ የሕይወት መንገድ የለም። የእግዚአብሔር ቃል ነግረናል። በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ እንድንበት ዘንድ የተሰጠን ሌላ ስም ከሰማይ በታችና ከምድር በላይ የለም ብሎ ይናገራል። ነገር ግን አንድ ሕያውና እግዚአብሔር ያከበረው ስም አለ። ያም ስም ደግሞ ኢየሱስ ክርስቶስ ነው። እግዚአብሔርን በጣም አድርገን እናመሰግናለን። ስለዚህ ስለ ኢየሱስ ክርስቶስ ልንናገር ተሰብስበናል። ሌላ ምርጫ የለም። ወደ ሕይወት የሚወስድ መንገድ ይህ ኢየሱስ ክርስቶስ በመስቀል ላይ ከእግዚአብሔር ጋር እኛን በኃጢአታችን ምክንያት ተጣልተን የነበርነው ሊያስታርቀን ደሙን ያፈሰሰው ኢየሱስ ክርስቶስ ብቻ ነው የሕይወት መንገድ። የእግዚአብሔር ቃል በዮሐንስ 14 ቁጥር 6 ላይ ብሎ ይናገራል። እኔ ሕይወት ነኝ፣ እውነትም ነኝ፣ መንገድም ነኝ። በእኔ በቀር ወደ አብ ሊሄድ ማንም አይችልም ብሎ ይናገራል። ኢየሱስ ክርስቶስ ወደ እግዚአብሔር የሚወስደን ቀጥተኛና እውነተኛ መንገድ ነው። እግዚአብሔርን በጣም አድርገን እናመሰግናለን። አዎ፣ የሕይወት ጎዳና አንድ ነው። ወደ ሕይወትም ደግሞ የሚወስደን ወደ እግዚአብሔርም ደግሞ የሚያደርሰን አንድ ነው። ያም ደግሞ ጌታ ኢየሱስ ክርስቶስ። ነገር ግን ይህንን የሕይወት ጎዳና ለመያዝ ግዳጅ የለብንም፣ ግዳጅ የለብንም። ፈቃደኞች ከሆንን ልንይዝ እንችላለን። ፈቃደኞች ካልሆንን ደግሞ ላንይዝ እንችላለን። የእግዚአብሔር ቃል ማንም ቢወድ ወደ እኔ ይምጣ ብሎ ይናገራል። ኢየሱስ ክርስቶስ በዚህ ምድር በሚመላለስበት ጊዜ የጠፉትን የሰዎችን ልጆች ፍለጋ በመጣ ጊዜ በዓለም በሚዞርበት ጊዜ ሰዎች ያመነቱ ነበረ፣ ይጨነቁም ነበረ። ብዙ ስራውን ያያሉ፣ የሚያደርጋቸውን ነገሮች ሁሉ ይመለከታሉ። ነገር ግን እያዩ እንዳያዩ ዓይናቸው ታውሮ ነበረ። ብዙዎቹ በዲያብሎስ ታውሮ ነበረ። ስለዚህ የእግዚአብሔር ቃል ምንድን ነበረ ለእነሱ የተላለፈላቸው? ማንም ቢወድ ወደ እኔ ይምጣ፣ የሕይወት የዘላለምን ሕይወት ይምጣ። የእግዚአብሔር ቃል በሌላም ቦታ ምን ብሎ ይናገራል? አንተ ጎበዝ በጉብዝና ወራት ለዓይን ደስ በሚያሰኝ መንገድ ሁሉ ሂድ። ነገር ግን ብሎ ይናገራል እግዚአብሔር በመጨረሻ ወደ እሱ ይመጣል ብሎ ይናገራል። አዎ፣ ግዳጅ የለብንም፣ ምርጫ ነው ያለብን። ልንመርጥ እንችላለን። እግዚአብሔር የሞትና የሕይወትን መንገድ በፊታችን ያስቀምጣል። ወንድሜ ምረጥ፣ እህቴም ደግሞ ምረጥ። የሕይወት መንገድና የሞት መንገድ በፊታችን አለ። ምርጫ ተሰጥቶናል። ሕይወትን ልንመርጥ እንችላለን።
ሕይወትን ከመረጥን ክርስቶስን መረጥን ማለት ነው። ጌታ ኢየሱስ ክርስቶስን ደግሞ የዘላለምን ሕይወት ይሰጠናል። ሕይወትን ካልመረጥን ግን ተቃራኒውን ሞትን የሚመርጥ። ዮሐንስ 3:17 ላይ በምናነብበት ጊዜ በኢየሱስ ክርስቶስ የማያምን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም ብሎ ይናገራል። በሌላም ቦታ ደግሞ ኤፌሶን ምዕራፍ 2 ቁጥር 1 ላይ ስናነብ በኃጢአታችሁና በበደላችሁ ሙታን ነበራችሁ ብሎ ይናገራል እግዚአብሔር። አዎ፣ በኢየሱስ ክርስቶስ በማያምኑት ላይ አሁንም ቢሆን ሞት ነበር። የመንፈስ ሞት፣ ለእግዚአብሔር ፈቃድ ሕያዋን አይደሉም። ለእግዚአብሔር ነገር የሞቱ ናቸው። ምናልባት ብዙዎቻችን የእግዚአብሔር ነገር አያስደስተን ይሆናል። ብዙዎች ኢየሱስ ክርስቶስን የማታውቁ ሰዎች የእግዚአብሔር ነገር ፈጽሞ እንደ ትርጉም አይሰጣችሁ ይሆናል፣ ወይም ደግሞ ያስጠላችሁ ይሆናል። እግዚአብሔርን ደግሞ የምታውቁ በኢየሱስ ክርስቶስ ደም ደግሞ የነጻችሁ ተቃራኒ ፍላጎት በውስጣችሁ አለ። የእግዚአብሔር ነገር ሁሉ ደስ ይላችኋል። የእግዚአብሔርን ስም በምትጠሩበት ጊዜ ሁሉ ሰላም ይኖራችኋል። ሕይወት በውስጣችሁ ይፈሳል። ይህ በእነዚህ ሁለት ሰዎች መካከል ልዩነት አለ። አንዱ በሕይወት አለ፣ አንዱ ግን በሞት አለ። እግዚአብሔርን በጣም አድርገን እናመሰግናለን። እንግዲህ አንድ ነገር ግልጽ ሊሆንልን ይገባል። ምርጫ ልናደርግ ግድ ነው። ኢያሱ የእስራኤልን ሕዝብ ከዮርዳኖስን ካሻገረ በኋላ ምድሪቱንም ደግሞ በከፊል በቁጥጥራቸው ስር ካደረጉ በኋላ ጠራቸውና እንግዲህ የምታመልኩትን ዛሬ ምረጡ ብሎ ተናገረ። ቁርጥ ውሳኔ አድርጉ፣ በሁለት ልብ አትመላለሱ፣ ነገር ግን ወስኑ ብሎ ተናገራቸው። ምርጫ ግድ ነው። አዎ፣ አንዱን መቀበል፣ አንዱን ላንቀበል፣ አንዱን ደግሞ ልንቀበል እንችላለን። ግን ከሁለቱ አንዱን መምረጥ ግዴታችን ነው። የምታመልኩትን ዛሬ ምረጡ። ይህ ምርጫ ግን የሕይወትን ምርጫ በምንመርጥበት ጊዜ ቀላል ምርጫ አይደለም። በቆራጥነት መደረግ ያለበት ነገር። ስለዚህ ነው ኢያሱ ያስጠነቀቃቸው። በዛ ቦታ ላይ ብናነብ መጽሐፈ ኢያሱ ምዕራፍ 24 ላይ ብታነቡ በጣም አስጠነቀቃቸው። ስለ እግዚአብሔር ጠባይ ነገራቸው። ስለ እግዚአብሔር ባህሪ ነገራቸው። ስለዚህ ዛሬ በትክክል ምርጫችሁን አስተካክሉ አለ። ዛሬም ደግሞ ይህንን ላስገነዝባችሁ ይወዳል። ብዙዎቻችሁም ደግሞ ይህንን የመረጣችሁ፣ ይህንን ምርጫ ቀደም ብላችሁ የመረጣችሁ ሰዎች ታውቁታላችሁ። ሕይወትን መምረጥ ቀላል ነገር አይደለም። ቆራጥነትን የሚጠይቅ ነው። በእውነት መደረግ የሚገባ፣ ያለዚያ ግን ልናፈራቸው የሚገቡ ፍሬዎች ልናፈራ አንችልም ማለት ነው። ዛሬ ሕይወትን እንድትመርጡ እመክራለሁ። ሕይወትን ያልመረጣችሁ ብትኖሩ ዛሬ ሕይወትን ምረጡ። ሞት አይረባችሁ፣ ተስፋ የለውም። በሞት ጎዳና ጨለማ ነው። ወደፊት ስትመለከቱ ጨለማ ነው። ከዚህ በፊት ሕይወትን የመረጣችሁ አሁንም በሕይወት ጎዳና ላይ ያላችሁ ግን በጣም ደስ ይበላችሁ፣ በጣም ደስ ይበላችሁ። ጌታ ኢየሱስ ክርስቶስ አንድ ጊዜ ደቀ መዛሙርቱን ምን አላቸው? ተመለከታቸው፣ ተመለከታቸው፣ ወደፊታቸው ያለውን ነገር አዩ። ሁሉን ነገር ትተው ተከትለውት ነበር። በእውነት ተከትለውት ነበር። የሐዋርያትን ታሪክ በምታነቡበት ጊዜ ግማሾቹ አሳ አጥማጆች ነበሩ። የተለያየ ስራ ነበራቸው። በሕይወታቸው ውስጥ ምስኪኖች ነበሩ። ያንን ሁሉ ትተህ ተከተለኝ ባላቸው ጊዜ ትተው እኛ ፈቃደኞች ሆነን በፊቱ እስከተንበረከክን ድረስ የእግዚአብሔር ቃል ለመንገዳችን ብርሃን ለእግራችንም ደግሞ መብራት ይሆናል። ሔዋን በወደቀች ጊዜ ምክንያትን አቀረበች። እኛ ዛሬ ለምክንያት ቦታ የለንም። እግዚአብሔርም ደግሞ ለምክንያት ምንም ቦታ አልተወም። ሁሉን ነገር አድርጓል። ሁሉን ነገር ፈጽሟል። በእምነትም ደግሞ የሚቀርቡ ወደ እግዚአብሔር በትክክለኛ ጎዳናም ደግሞ የሚመጡ እነዚያ ሰዎች የእግዚአብሔር ጸጋ በክፉም በመልካሙም ጊዜ ይረዳቸው ዘንድ ዝግጁ ነው። የእግዚአብሔር ቃልም ደግሞ መንገዳቸውን ያሳያቸው ዘንድ ቀርቧል። እግዚአብሔርን በጣም አድርገን እንግዲህ በዚህ ቦታ ላይ የእግዚአብሔር ቃል ምን ብሎ ይናገራል? እንደ በጎች በተኩላዎች መካከል ተጥለች። ስለዚህ እንደ እባብ ልባሞች እንደ ርግብም የዋሆች ሁኑ። እስከ መጨረሻ የሚጸና ግን እርሱ ይድናል። አዎ፣ ዛሬ ይህችን ቃል በዚህ በምርጫችሁ ላይ አንድን ትክክለኛ ነገር መርጣችኋል። ነገር ግን ዛሬ በምርጫችሁ ላይ እሱን ደግሞ እንድትገነዘቡ እፈልጋለሁ። እስከ መጨረሻ ጽናት ያስፈልጋል። ጽናት ያስፈልጋል። የመረጥነው ምርጫ ጥሩ ነው። ነገር ግን የእግዚአብሔር ቃል እንደሚነግረን መንገዱ ጠባብ ነው ብሎኛል። ደጁ መንገዱ ቀጭን ነው፣ ደጁም ደግሞ ጠባብ ነው ብሎኛል። አዎ መንገዱ ቀጭን ነው፣ ደጁም ደግሞ ጠባብ ነው። መንገዶቹ እንደዚህ ናቸው። ሆኖም ይህ መንገድ ኢየሱስ ክርስቶስ የተራመደባት መንገድ፣ ኢየሱስ ክርስቶስ የተጓዘባት መንገድ፣ ጠባብም ቀጭንም ብትሆን ነገር ግን ኢየሱስ ክርስቶስ ተራምዶባታል። ኢየሱስ ክርስቶስም ብቻ አይደለም፣ በኢየሱስ ክርስቶስ የታመኑ፣ በእግዚአብሔር በአምላካቸው የታመኑ ቅዱሳንም ደግሞ ተራምደውባታል፣ ሄደውባታል። ደጅቷንም ደግሞ ኢየሱስ ክርስቶስ ገብቶባታል። ሌሎችም ቅዱሳን ደግሞ ገብተውባታል። እግዚአብሔር በጣም አድርገና ስለዚህ የማይቻለውን ነገር አይደለም፣ የሚቻለውን ነገር ነው እግዚአብሔር ያደረገው። የቅዱሳን መንገድ፣ የብዙ ነቢያት መንገድ ነው ዛሬ የመረጣት። ታዲያ ጽናት ላይ የተፈለገው ለምንድን ነው ትሉ ይሆናል። አዎ ብዙ ፈተና አለ በመንገዱ፣ ብዙ ነገሮች አለ። ክርስቲያኖች ይህን ልንገነዘብ ያስፈልገናል። ስለ ብዙ ስለ እግዚአብሔር ቃል ተስፋዎች ተሰብኮልናል። እነዛም ተስፋዎች እውነት ናቸው። ዛሬ ግን ስለዚህ ነገር ነው የምናየው። ብዙ ፈተና በመንገዱ ላይ አለ። ይህ መንገድ ሁለት ነገሮችን ጎን ለጎን ይዞ ይሄዳል። ሁለት ነገሮችን ጎን ለጎን ይዞ ይሄዳል። አንድ ነገር ብቻ አይደለም። ደስታ አለ። በደስታው አንጻር ደግሞ መከራ አለ። ሰላም አለ። በሰላሙ አንጻር ግን ጭንቀት አለ። ይህ እንድንገነዘብ ያስፈልገናል። ብርታት አለ፣ ኃይል አለ። ነገር ግን በኃይሉ አንጻር ደግሞ ድካም አለ። ይህን እንድንገነዘብ ያስፈልጋል። በውስጣችን ደስታ አለ። በውስጣችን ሰላም አለ። በውስጣችን ኃይል አለ። እግዚአብሔር ይመስገን ታላቅ ኃይል አለ። እነ ጳውሎስ ይሄንን ተገንዝበውት ነበር። አንድ ጊዜ ጳውሎስ በፊልጵስዩስ ይመስለኛል በሚሰብክበት ጊዜ፣ የእግዚአብሔርን ወንጌል በሚናገርበት ጊዜ ሰዎች ደበደቡት፣ ቆሰለ ይላል የእግዚአብሔር ቃል። ከዛም በኋላ ደግሞ ደብድቦ አልተውትም። ነገር ግን ወደ እስር ቤት ወሰዱና እስር ቤት ውስጥ ጣሉት። በዛን ጊዜ የእግዚአብሔር ቃል እንደሚነግረን ጳውሎስ የውጭውን በምናይበት ጊዜ መከራ ነው፣ ጭንቀት ነው። ነገር ግን አንድ ታላቅ ነገር እንመለከታለን። በዛ ሰውዬ ሕይወት ውስጥ በውጭ መከራም ቢኖር፣ በውጭ ጭንቀትም ቢኖር፣ በውስጥ ግን የተለየ ባህሪ እናያለን፣ ወይ ደግሞ የተለየ ነገር እናያለን። በእኩለ ሌሊት ብሎ ይናገራል። እግዚአብሔርን ድምፃቸውን ከፍ አድርጎ አመሰገኑ። ሰላም በውስጣቸው ነበረ። ደስታ በውስጣቸው ነበረ። ደስታ ባይኖር ምስጋና አይወጣም። ሰላም ባይኖር ደግሞ ምስጋና አይወጣም። በዛን ጊዜ እግዚአብሔርን አመሰገኑ። የእግዚአብሔር ክብርም ደግሞ ያችን ቤት ሞላትና የእስር ቤቱ መሰረት ተናወጠ ብሎኛል። ያም የእስር ቤቱ ዘበኛ እግዚአብሔርን አመነ፣ ጌታ ኢየሱስ ክርስቶስን አመነ። እግዚአብሔርን በጣም አደረገ። በውስጥ ይሄ አለ፣ በውስጥ ይሄ አለ። መከራው ብዙ ነው። ነገር ግን የእግዚአብሔር ቃል እንደሚነግረን እነዚህን ፈተናዎች ሁሉ በተሰጠን ጸጋ ወይ ደግሞ በውስጣችን ባለው ሕይወት በምንተማመንበት ጊዜ ያ ሕይወት እነዛን ነገሮች ሁሉ ድል ይነሳል። በኢሳይያስ ውስጥ ብሎ ይናገራል። አንድ ኢሳይያስ ምዕራፍ 59 ይሁን ወደ 60 ገደማ ነው። ጠላት እንደ ፈሳሽ ጎርፍ በሚመጣበት ጊዜ የእግዚአብሔር መንፈስ ዓላማን ያነሳበታል ብሎ ይናገራል። እንደዚህ አይነት ቃል ነው የሚናገረው። ጠላት እንደ ፈሳሽ ጎርፍ ቢመጣ ብሎ ይናገራል። የእግዚአብሔር ክንድ፣ የእግዚአብሔር መንፈስ ዓላማን ያነሳበታል። አንድ ነገር ትዝ ይለኛል ይሄንን ቃል በማነብበት ጊዜ። አንድ ጊዜ የእስራኤል ጉባኤ በሙሉ ተሰበሰቡና በሙሴ ላይ አጉረመረሙና በዚህም ጊዜ ደግሞ ሙሴን ሊወግሩ ተነሱ ብሎ ይናገራል። ሙሴ የእግዚአብሔር ሰው ነው፣ እንደ እግዚአብሔር ቃል መራቸው። ነገር ግን እነሱ በሕይወታቸው ውስጥ የእግዚአብሔርን ነገር ለመጠበቅ ስላልፈለጉ ልባቸው በከፊል የእግዚአብሔር ቃል ለሚነግረን ወደ ግብፅ ስለሚመለከት ሰላማቸው ሙሉ ሊሆንላቸው አልቻለም። በዚህም ጊዜ ሊወግሩ ተነሱ። ያን ጊዜ ምን ሆነ ይላል የእግዚአብሔር ቃል? የእግዚአብሔር ክብር ይላል። ሃሌሉያ! በዛ በመገናኛው ድንኳን ላይ ብቅ አለ። እነዛ ሁሉ ጸጥ አሉ። ሃሌሉያ! እግዚአብሔር እናመሰግናለን። ብዙ ፈተናዎች ሊመጡ ይችላሉ። ብዙ ማዕበሎች ሊመጡ ይችላሉ። ነገር ግን በውስጣችን ያለውን ክርስቶስን ታማኝ ሆነን እስከ ቀረብንለት፣ ታማኝ ሆነን በብዙ እስከቆምንለት ድረስ የእግዚአብሔር መንፈስ ጠላት እንደ ጎርፍ ፈሳሽ በሚመጣበት ጊዜ ዓላማ ያነሳሳል፣ ጸጥ ይላል ያ ሁሉ። ሃሌሉያ! እግዚአብሔርን በጣም አድርገን እናመሰግናለን። ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ደቀ መዛሙርቶች በማዕበል ሊወሰዱ በተቃረቡ ጊዜ ጸጥ በል፣ ያ ሁሉ ማዕበል ጸጥ አለ። እግዚአብሔርን በጣም አድርገን እናመሰግናለን። አዎ፣ ኃይል በውስጥ አለ፣ በውጭ ጭንቀት አለ፣ በውስጥ ግን ግሩም ኃይል። ኢየሱስ ክርስቶስ እንግዲህ እንደዚህ ያለ ተስፋ ነው የሚሰጠው። ሐዋርያት የተሰየፉት ያ ኃይል በውስጣቸው ስለነበረ ነው። ብዙዎች የተወገሩት ያ ኃይል በውስጣቸው ስለነበረ ነው። የክርስትና እምነትም ደግሞ እስካሁን ድረስ ያለባትን ተቃውሞ ሁሉ ተቋቁማ ወደዚህ ደረጃ ልትደርስ የቻለችው ያ ኃይል በአማኞች ውስጥ ስለሚሰራ ነው። እግዚአብሔርን በጣም አድርገን እናመሰግናለን። ኢየሱስ ክርስቶስ የማይለወጥ ነው። እግዚአብሔርን በጣም አድርገን እናመሰግናለን። ይህንን መከራ ከውጭ የሚያጋጥሙት መከራዎች አሉ ብያቸዋለሁ። እነዚህም መከራዎች በሶስት ልንከፍላቸው እንችላለን። ከራሳችን የሚመነጩ መከራዎች አሉ። ሌሎች ደግሞ በቅርባችን ካሉ ጓደኞቻችን የሚመነጩ መከራዎች አሉ። ሶስተኛው ደግሞ በዓለም የሚመጡብን፣ በዓለም ወይ ደግሞ ከዓለም የሚመጡብን መከራዎች አሉ። ስለመጀመሪያው ልናገር እፈልጋለሁ። አዳማዊ ፍጥረታችን ወይ ደግሞ ከራሳችን የሚመነጭ መከራ ነው። ያውም ደግሞ ከአዳማዊ ፍጥረታችን። ይህንን በገላትያ ምዕራፍ 5 ላይ በምንመለከትበት ጊዜ የስጋ ያ አዳማዊ ፍጥረታችን የስጋን ነገሮች ሁሉ ያመጣል። የስጋን ነገሮች ሁሉ ያመጣል። ገላትያ ምዕራፍ 5ን ብታነቡ ስለ ስጋ ፍሬዎች ይናገራል። የስጋ ፍሬ ይላል የእግዚአብሔር ቃል። ዝሙት፣ እርኩሰት፣ ምቀኝነት፣ ተንኮል እዛ ላይ ልታነቡ ትችላላችሁ። እነዚህ ሁሉ ከስጋ የሚመነጩ ነገሮች ናቸው። ከዛ ከአዳማዊ ባህሪ የሚመነጩ ነገሮች ናቸው። እነዚህም ደግሞ የእግዚአብሔርን ዓላማ፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን መንፈስ እንዳናስደስት፣ በእግዚአብሔር ጎዳና እንዳንሄድ ሕሊናችንን ለማጥቆር ወይንም ደግሞ ሕሊናችንን የሚያሳክሩ ነገሮች ናቸው። ነገር ግን እግዚአብሔርን በጣም አድርገን እናመሰግናለን። እግዚአብሔር ዝም ብሎ አልተወውም። ይህን አሮጌ ስጋ አንድ ነገር አድርጎት ያንንም ደግሞ በሮሜ ምዕራፍ 6 ቁጥር 6 ላይ እናገኘዋለን። አሮጌ ሰዋችን ይላል እግዚአብሔር ቃል ከእርሱ ጋር ተሰቀለ ብሎ ይላል። አሮጌ ሰዋችን ያ አዳማዊ ፍጥረት የኃጢአት መሳሪያ የነበረው፣ ሰዎች የእግዚአብሔርን ፈቃድ እንዳያደርጉ የሚያግደው ያ አሮጌ ሰዋችን ከኢየሱስ ክርስቶስ ጋር ተሰቀለ። ወይም ደግሞ በሌላ አነጋገር በሕይወታችን ውስጥ እንዳይሰራ ኢየሱስ ክርስቶስ አገደው ወይም ደግሞ ከመንገድ አስወገደው ማለት ነው። ስለዚህ የእግዚአብሔር ቃል ምን ይለናል? ለእኛም አንድን መምሪያ ይሰጠናል። ይህ አሮጌ ሰዋችሁን አስወግጄዋለሁ፣ እናንተም ደግሞ ብሎ ይናገራል። መወገዱ ከእንግዲህ ወዲህ በእናንተ ላይ ሊሰለጥን እንደማይችል በእምነት ተቋቋሙ። አውቃችሁ በእምነት ተቋቋሙ። ምናልባት አንዳንድ የኃጢአት ሀሳቦች፣ ተንኮል በሕይወታችን ሊመጣ ይችላል። ነገር ግን በዛን ጊዜ ምንድን ነው የእግዚአብሔር ቃል እንድንል የሚፈልገው? ለዚህ ሞቻለሁ። የዝሙት መንፈስ ምናልባት ሊመጣ ይችላል። የዝሙት አስተሳሰብ፣ ለዚህ ሞቻለሁ፣ ከኢየሱስ ክርስቶስ ጋር ለዚህ ተሰቅያለሁ። ተሰቅለሃል። በሕይወቴ ውስጥ ልትሰራ አትችልም። ይህ የእምነት መንገድ ነው። እግዚአብሔር ይመስገን። ይህ የድል መንገድ ነው። የእግዚአብሔር ቃል እውነት ነው። በእርሱ የሚያምን ሁሉ አያፍርም ይላል። የእግዚአብሔር ቃል እውነት ነው። በመገረፉ ቁስል ተፈወስን ብለን በምንናገርበት ጊዜ ከበሽታችን እንደምንፈወስ፣ ለዚህ ተሰቅያለሁ በምንልበት ጊዜ ያ ኃይል ይሰበራል። አንድ ከስልጣን የተወገደ ሰው ምናልባት ልዩ ሙከራዎችን ሊያደርግ ይችላል እንደገና ስልጣኑ ለመያዝ። ነገር ግን ከስልጣኑ እንደተወገደ የሚያውቁ ሰዎች ምንድን ነው የሚሉት? እነሱን ሊያታልላቸው ቢሞክራቸው፣ እባክህን ተወግደሃል፣ ተሽረሃል፣ ከእንግዲህ ወዲህ አንቀበልህም፣ የምትናገረውን የሚሰማ የለም፣ የሚታዘዝ የለም። በዛን ጊዜ ሰውየው የሚናገረው ነገር የለም። ስልጣን የእግዚአብሔር ቃል ይህን ነው የሚለው። በእምነት ይህንን እንድንመልስለት ነው የምንፈልገው። በእምነት ቁሙ ነው የእግዚአብሔር ቃል። የሞተው ሰው፣ የተወገደው ሰው በውስጣችን ሊኖር አይችልም። ጳውሎስ ምን ብሎ ይናገራል? ሥጋዬን እየጎሰምኩ አስቸግራለሁ ብሎ ይናገራል።
ይህንን ማለት ነው። አንዳንድ ነገሮችን በሚያነሳበት ጊዜ የለህም አትችልም በምለው ጊዜ ጸጥ ይላል። እግዚአብሔርን በጣም አድርገን ሰይጣን ሁለተኛው ነጥብ ደግሞ መከራ አንዳንድ ጊዜ በጓደኞቻችን በኩል ሊመጣ ይችላል። ብዙዎች ሰዎች ናቸው በጓደኞቻቸው ምክንያት ከኢየሱስ ክርስቶስ የተለዩ ጽናት ስለሌለ። ነገር ግን ያች ቀጭን መንገድ ሁለት ሰውን ጎን ለጎን የምታስኬድ አይደለም። አንድ ሰው ብቻ ሊራመድባት ነው የሚችለው። ያችም ደጅ ደግሞ ጠባብ ነች። ለአንድ ሰው ብቻ የተፈቀደች ነው። አንድ ሰው ብቻ ሊያልፍባት ይችላል። ምናልባት ጓደኛዬን ጎትቼ ልግባ በምትሉበት ጊዜ ያን ጊዜ የግድ ሰፊው መንገድ መያዝ ያስፈልጋል። ሌላው ሰፊው መንገድ ግን ይላል የእግዚአብሔር ቃል ወደ ሞት የሚወስድ መንገድ ነው ብሎ ይናገራል። አዎ ምናልባት ዛሬ በጓደኞቻችሁ ምክንያት ክርስቶስን የምታስቀይሙ ብትኖሩ ወይም ደግሞ በጓደኞቻችሁ ምክንያት መከራን ወደ ራሳችሁ የምትስቡ ብትኖሩ ያች የመረጣችኋት መንገድ ብቻችሁን እንድትራመዱባት የተፈቀደ ባልና ሚስት እንኳን ለብቻቸው ሊሄዱባት በዚህ ጎዳና እዚህ ላይ ምን ማለት ነው? ሊፋቱ ይገባል ማለት አይደለም። ነገር ግን በዚህ ክርስቶስን በመከተል በሚያደርጉት በሕይወታቸው ውስጥ በሚመጣባቸው ውሳኔ ሁሉ ራሳቸው መወሰን ይገባቸዋል። ክርስቶስን በሕይወታቸው ውስጥ ማስቀደም ይገባቸዋል። እያንዳንዳቸው ሁለት ሰዎች ሊራመዱባት አይችሉም። በዛች ቀጭን መንገድ ላይ ቀጭኑ መንገድ ይሄ ነው የሚፈቅድልን። ስለዚህ እንግዲህ የጌታ ቃል በዚህ በኩል ለምንስበው ኃጢአት አንድ ነገር ይነግረናል። አንድን ትእዛዝ ይሰጠናል። በኢሳይያስ ውስጥ በጣም የሚገርመኝ ነገር አለ። ኃጢአትን በምናምንቴ ገመድ ወደ ራሳቸው ለሚስቡ ወዮላቸው ብሎ ይናገራል። እንደነገርኳችሁ ለሔዋን ምክንያት አልበጃትም፣ አመካኘች። ነገር ግን ከዛ እግዚአብሔር ካስቀመጣት ከክብር ቦታ ወደቀ። ዛሬም ደግሞ ለምክንያት ቦታ የለንም። አንድ ምርጫ ብቻ አለን። የሕይወትን መንገድ ከመረጥን በኋላ በእግዚአብሔር መንገድ መሄድ ይቻላል። የጌታ ቃል እንግዲህ ምናልባት ለእናንተ በጓደኞቻችሁ ለምትደገፉ ወይ ደግሞ ጓደኞቻችሁን አጥታችሁ ለመሄድ ለምትፈልጉ፣ እግዚአብሔርና ጓደኞቻችሁን አንድ ላይ አጥታችሁ ለመሄድ ለምትፈልጉ እዚህ ላይ ሰውን ጥሉ ማለት ሳይሆን በክፉ ስራቸው ልንተባበር አይገባም። ማንንም ሰው ልንጠላ እግዚአብሔር ቃል አይነግረንም። ነገር ግን በክፉ ስራቸው ግን ልንተባበር እግዚአብሔር አይፈቅድም። ስለዚህም ብሎ ይናገራል፣ ከማያምኑ ጋር በማይመች አኳኋን አትጠመድ ብሎ ይናገራል። ከማያምኑ ጋር በማይመች አኳኋን አትጠመድ። እግዚአብሔርን በጣም አድርገን ጳውሎስ ስለ ራሱ ምርጫ ሲናገር ከስጋና ከደም ጋር አልተማከርኩም ብሎ ይናገራል። እግዚአብሔር ተናገረው። በሕይወቱ ውስጥ ያ የእግዚአብሔር ቃል እውነት መሆኑን ካረጋገጠ በኋላ ወሰነ። ከስጋና ከደም ጋር አልተማከርኩም። ጓደኛዬ ይስማማሃል ይህ ነገር? እንዳው ምን ይመስልሃል? እስኪ እንደዚህ ያለ ነገር የእግዚአብሔር ቃል ሕይወቱን ከሞላ በኋላ ጌታ ሆይ ተመስገን፣ ከዛሬ ጀምሬ እከተልሃለሁ፣ ሌሎች ባይወዱ ሰዎችም ባይፈቅዱ እከተልሃለሁ ብሎ ተናገረ። እግዚአብሔር በጣም የእግዚአብሔር ቃል ሶስተኛውን ነገር ደግሞ ልናገራችሁ እፈልጋለሁ። ዓለም ይላል። ዓለም ዋናው የሰይጣን መሳሪያና ከባዱ የክርስቲያኖች ጠላት ደግሞ ዓለም ነው። በዓለም የምናያቸው ነገሮች ብዙዎቹ ከጽድቅ ጋር ተመሳሳይ መልክ አላቸው። እንደው ከአመፃ ይሁኑ ወይ ደግሞ ጽድቅ ይሁኑ ለመለየት ያቅተናል። በዓለም የምናያቸው ብዙ ነገሮች። ስለዚህ በእነዛ ነገሮች ላይ እጃችንን ለማሳረፍ በምንቃጣበት ጊዜ ቀስ ብሎ መርዛቸውን በውስጣችን ይረጫሉ። የእግዚአብሔር ቃል በዮሐንስ ወንጌል በዮሐንስ መልእክት አንደኛ ምዕራፍ 2 ቁጥር 15 ላይ ብሎ ይናገራል። በዓለም ያለ ሁሉ የዓይን አምሮት፣ ስለ ገንዘብን መመካት፣ የሥጋ ምኞት ሁሉ ከእግዚአብሔር ስላይደለ እነዚህን አትውደዱ ብሎ ይናገራል። ስለ እነዚህ ነገሮች በዝርዝር ለመናገር አሁን አልችልም። ነገር ግን ብዙ ነገሮች አሉ በዓለም ውስጥ ብልጭልጭ ነገሮች ስናያቸው ምንድን ነው ይሄ ነገር ብንጨብጠው ኃጢአት አለበት? እንደ ስጋ ነገር የተገለጸ አይደለም። እስከዚህ ዝሙት ኃጢአት መሆኑን ወዲያው እናውቀዋለን።
ነገር ግን ያንን በዛ በእግዚአብሔር ቃል ላይ መቆም አቅቶን ለዛ ፈቃዳችን በምናስረክብበት ጊዜ እንወድቃለን። የዓለም ነገር ግን ከዚህ ረቀቅ ያለ ነው፣ የተለየ ነው። በዓለም ያለው መንፈስ ከዚህ ረቀቅ ያለ ብልጭልጭ ነው። ስለዚህ ቢኖረን ገንዘብ መጥፎ ነው። ሀብታም ቢሆን እኔ ምንድን ነው ኃጢአት አለበት። ነገር ግን ለዚህ ልቤን ከፈት በማደርግበት ጊዜ ሰለሞን ለሁሉ ነገር ሁሉን ነገር አገኝ ዘንድ እመረምር ዘንድ እንደው ልቤን ከፈትኩ እንዳለ ልቤን ከፈት በማደርግበት ጊዜ ቀስ እያለ መርዙን በሕይወቴ ውስጥ ይረጫል። በእያንዳንዱ ሰው ሕይወት ውስጥ ይረጫል። ስለዚህ ምንድን ነው የእግዚአብሔር ቃል የሚነግረን? አትውደዱ። በእግዚአብሔር መንፈስ የሚመሩ እነዛ የእግዚአብሔር ልጆች ናቸው ብሎናል። በዓለም ውስጥ ያለውን ነገር አንድን ነገር እጃችንን በላዩ ላይ ከመጫናችን በፊት የእግዚአብሔርን ፈቃድ በትክክል ማወቅ ያስፈልገናል። እዚህ ላይ በእውነት ነው የሚናገር። ይሄ በትክክል ልንገነዘበው የሚገባ ነገር ነው። በተለይ በአሁኑ ዘመን ላለን ክርስቲያኖች ሁሉ የበለጠ ቅድስናችንን እንድናቅ የሚያደርገን የዓለም ነገር ብዙ ነገሮች አሉ በዓለም ውስጥ እንዲኖረን የምንፈልገው የምንመኘው ልባችን በዛ በምንመረጥበት ጊዜ አንድ ምሳሌ ልነግራችሁ እወዳለሁ። እዚህ ላይ አንድ ጸሐፊ የጻፈውን ነው። ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ ብሎ ተናገረ። መለከት ሲነፋ እኔ ምናልባት አንድ መጽሐፍ እጽፍ ይሆናል ብሎ ተናገረ። አንድ መጽሐፍ የጀመርኩት አለ። ያችን መጽሐፍ እንደው ለመጨረስና ስሜን እዛች ላይ አስፍሬ ያችን መጽሐፍ ገበያ ለማውጣት በጣም ታጥቄ ተነስቻለሁ ብሎ ተናገረ። ነገር ግን ኢየሱስ ክርስቶስ መጣ ተባለ። ወይ ይቺን መጽሐፍ ሳልጨርስ የሚል ስሜት ካለኝ በጨርሳትና ና ከዛ በኋላ ጊዜው አለፈ። አያችሁ፣ እዚህ ነገር እንኳ ትንሿ ነገር እንኳ የሰውን ልብ ከእግዚአብሔር ለመሰረት እንግዲህ የዓለም ነገር እስከዚህ ረቂቅ ነው። እግዚአብሔርን በጣም አድርገን እናመሰግናለን። ለዚህ ያለው የእግዚአብሔር ቃል አትውደዱ ዓለምን በሕይወታችን ውስጥ ክርስቶስ የመጀመሪያ እግዚአብሔርን በጣም አድርገን እናመሰግናለን። እንግዲህ እነዚህ ነገሮች ሁሉ ልንቋቋማቸው ያስፈልጋል። ስለዚህ ነው ኢየሱስ ክርስቶስ አዎ የመጀመሪያ ምርጫ ማድረጋችን በጣም መልካም ነው። ክርስቶስን መምረጣችን በጣም መልካም ነው፣ ደስ ያሰኛል። ከዚህ የበለጠ ነገር የለም። ነገር ግን ሆኖም ይህች የመጀመሪያ እርምጃ እስከ መጨረሻ የሚጸና እርሱ ይድናል ነው የእግዚአብሔር ቃል። ወገኖች ዛሬ ይህንን በልባችን ስንጸናው ያስፈልጋል። ስለዚህ ነው ኢየሱስ ክርስቶስ ማንም እኔን ለመከተል የሚወድ ቢኖር መስቀሉን ይሸከም ከኋላዬም ይከተለኝ ብሎታል። እነዚህ ነገሮች መስቀል ናቸው ለኛ። ጓደኞቻችን የሚያቀርቡልን ሀሳቦች ለኛ መስቀል ሊሆኑ ይችላሉ። መስቀል ማለት ያንን እንጨት ተሸክመን መሄዳችን አይደለም። ነገር ግን በዚህ ውስጥ በእነዚህ ፈተናዎች ሀሳባችን ሲሰቃይ፣ ሀሳባችን ሲጨነቅ፣ ሀሳባችን ሲጎሳቆል፣ እነዚህ ሁሉ ነገሮች ለኛ መስቀል ናቸው። መስቀሉን እንግዲህ መሸከም ያስፈልጋል፣ መሳብ ያስፈልጋል። ሰዎች ምናልባት ሊያሳድዷችሁ ይችላሉ፣ ወይም ደግሞ ሰዎች ሊሰድቧችሁ ይችላሉ። ይህ ለእናንተ መስቀል። አንዳንድ ፈተናዎች በስጋችን ምክንያት ሊመጡብን ይችላሉ። ነገር ግን ያ ሁሉ መስቀል ነው። በዚህ ሁሉ ግን ጳውሎስ እንዳደረገው የእግዚአብሔር ቃል የሚነግረን በውስጣችን ያለውን ያንን ኃይል፣ ያንን የትንሣኤ ኃይል፣ እግዚአብሔር በውስጣችን ያስቀመጠውን ያንን የድል ኃይል ልንመለካበት ወይም ደግሞ ያንን እንተማመንበት ያስፈልጋል። ያን ጊዜ ልባችን ከእግዚአብሔር ጋር በሚገናኝበት ጊዜ ጌታ ሆይ ብለን በእውነት በምንጠራበት ጊዜ ለእነዛ ደቀ መዛሙርቶች ማዕበሉን እንደገሰጸ አሁንም ይገስጸናል። እግዚአብሔር እነዚህ ልንሸከም ይገባል። መስቀሉን ልንሸከም ይገባል። መስቀሉን መሸከም በጽናት ኢየሱስ ክርስቶስ ይላል ዕብራውያን ምዕራፍ 12 ላይ በፊቱ ያለውን መከራ በመስቀል ታገሰ። ለምን? ከመከራው በኋላ ያለውን ያውቅ ድል እንዳለ ያውቅ፣ በእግዚአብሔር አብ ዙፋን ቀኝ በክብር እንደሚቀመጥ ያውቅ። ዛሬም ለክርስቲያኖች ያለው ተስፋ ጳውሎስ ምን ብሎ ይናገራል? ለእኔ ብቻ አይደለም የድል አክሊል የተዘጋጀው፣ ነገር ግን የኢየሱስ ክርስቶስን መምጣት ለሚጠባበቁ እግዚአብሔር ጳውሎስ ብቻ አይደለም፣ ለአንተም ነው፣ ለአንቺም ነው፣ ለሁላችንም ነው። የኢየሱስ ክርስቶስን መምጣት የምንጠባበቅና በጎዳናው በትክክል ለምንሄድ፣ በመንገዳችን በጽናትና በቆራጥነት ለምንጓዝ ለእኛ ሁሉ ነው። እግዚአብሔርን በጣም አድርገን እናመሰግናለን። እንግዲህ መከራ አለ፣ ከውጭ መከራ አለ፣ በውስጣችን ግን ደስታ፣ በውስጣችን ያ የተሰወረው የእግዚአብሔር ኃይል አለ። ያንን ሁሉ ማዕበል የሚያስቀጥ የሚያጠፋ የእግዚአብሔር ኃይል አለ። ያንን ነገር እናውቀዋለን። ለመጽናት ሁለት ነገሮችን በትክክል ማየት፣ በመንፈሳዊ ዓይናችን ማየት ይገባናል ብዬ ነው የማስበው። የመጀመሪያው ምንድን ነው? በውስጣችን እግዚአብሔር ያስቀመጠውን መንፈስ ወይንም ደግሞ ክርስቶስ ኢየሱስን በምንቀበልበት ጊዜ እግዚአብሔር በውስጣችን ያኖረውን ያንን የሕይወት ኃይል፣ ያንን የሕይወት ኃይል ይህንን በትክክል በምንገነዘብበት ጊዜ በመከራ ሁሉ ልንጸና እንችላለን። በፈተና ሁሉ ልንጸና እንችላለን። እግዚአብሔርን በጣም አድርገን ዮሐንስ ይሄንን ስለተገነዘበ በእናንተ ውስጥ ያለው በዓለም ካለው ይበልጣል። በእናንተ ውስጥ ያለው ዛሬ እንገነዘባለን። እኛ በእኛ ውስጥ ምን አለ? ክርስቲያኖች ይሄንን በግል ነው የምጠይቃችሁ። በእውነት በአንተ ውስጥ ምን አለ? በአንቺ ውስጥ ምን አለ? ታውቂዋለሽ? በአንቺ ውስጥ ያለው በዛም ደግሞ ትታመኛለሽ፣ ትታመናለህ። በዛ በውስጡ ባለው በዛን ጊዜ ለመጽናት ቀላል ነው። ሁሉም ነገር በሚመጣበት ጊዜ እግዚአብሔርን በጣም ሁለተኛው ነጥብ ደግሞ ኢየሱስ ክርስቶስ ለእኛ ምናችን ነው። ይህንን መገንዘብ ያስፈልጋል። አንዳንድ ሰዎች ተስፋቸው ምድራዊ ስለሆነ ሁሉን ነገር በዚህ ምድር ካላገኙ ካጡት በቃ ተስፋቸው አከተመ። ነገር ግን ለእኛ ክርስቶስ ምንድን ነው? ለእኛ ኢየሱስ ክርስቶስ አልፋና ኦሜጋ ሊሆነን ይገባል። ኢየሱስ ክርስቶስ ለእኛ አልፋና ኦሜጋ ነው። ለእኔ ለአንተ አልፋና ኦሜጋ ነው። የመጀመሪያዬ የመጨረሻዬ ክርስቶስ ነው የሚል መንፈስ በውስጣችን አለ። እግዚአብሔርን በጣም አድርገን ይህ የእግዚአብሔር እውነት በውስጣችን ካለ ያን ጊዜ በማዕበል ሁሉ እንቆም እንችላለን። ከመጨረሻ የሚጸናው ይድናል የሚለው የእግዚአብሔር ቃል እነዚህን እውነቶች በሕይወታችን ውስጥ አትመን። እግዚአብሔርን በጣም አድርገን ጳውሎስ ይህንን ስለተገነዘበ ምን ብሎ ይናገራል? በውስጡ ያለውን ኃይል ስለተገነዘበ ኃይልን በሚሰጠኝ በክርስቶስ ሁሉን ነገር አደርጋለሁ። ሁሉን ነገር አደርጋለሁ። ኃይልን በሚሰጠኝ በክርስቶስ። በውስጡ ዓለምን የሚያሸንፍ ኃይል እንዳለ፣ የዓለምን ውሽንፍር ሁሉ ሊገፍ የሚችል ኃይል እንዳለ፣ ጨለማውን ሰንጥቆ ሊያልፍ የሚችል ኃይል እንዳለ